ሰላም፣ እንዴት ዋላችሁ? ዛሬ እንግዲህ አንድ ነገር ይዤላችሁ መጥቻለሁ። ሴቶችዬ ይጠቅማችኋል፣ ተጠቀሙበት። የሆነች ልጅ ናት፣ ቁጥሬን ወስዳ እንደዚሁ ከቲክቶክ ከዚሁ ሚዲያ ላይ ነው ማውቃት ለማለት ፈልጌ ነው። እና ህይወቷን ነገረችኝ። በጣም ነው የገረመኝ። 6 ዓመት አረብ ሀገር ሰርታለች። እዚሁ ዱባይ ነው የሰራችው። ኢትዮጵያ ከገባች በኋላ እንግዲህ ቤተሰብ ስትረዳ ነበረ። የክፍለ ሀገር ልጅ ናት። ቤት ምናምን ሰርታላቸዋለች። በፊት ከነበሩ ቦታ ትንሽ ወደ ታሻለው ከተማ አምጥታ ቤት ሰርታላቸው፣ የገጠር ከተማ ታውቃላችሁ አይደል? እንደዛ ነው አኑራቸዋለች። ግን ለራሴ ምንም ምለው ነገር አልነበረኝም። ገባሁኝና ትዳር ያስኩኝ አለች። ትዳር ከያዝኩኝ በኋላ በጣም ተፈላልገን ነው የተጋባ ነው ብዬ ነበረ የማስበው፣ ግን እንደዛ አልነበረም አለች። እና ዛሬ ላይ ትዳሯን ፈታ ተመልሳ ዱባይ መጥታለች። ምናልባት ግን ሌሎችን ካስተማረ፣ ብዙ ጊዜ ስለ ሴቶች ስለምታወሪ ብላ ነው የነገረችኝ ይሄን ነገር። የባል ቤተሰቦች ለካ እኔ ብር ያለኝ ነገር መስሏቸው ነበረ ያን ህይወት ከልጁ ጋር እንዲጀምር የተደረገው። ኒካ ታስሮ በስነ ስርዓት እንግዲህ ሰርግ አድርገን አገባኝ። እኔ ምንም አልነበረኝም በሰዓቱ፣ የነበረኝን አንዳንድ ነገር ለሰርግ ያደረግኩኝ አለቃለች። ዛሬ ላይ ግን ትዳሯን ፈታ፣ ያው ልጅ የላትም፣ እዚህ ዱባይ ነው ያለችው። በቃ አረብ ሀገር ያሉ ሴቶች እኮ እብድ ናቸው፣ ይጮሃሉ፣ ይናገራሉ፣ ምን ይላሉ። በቃ ከልጁ ይልቅ አለች፣ ልጁን እንኳን እሺ ስለምወደውም እችለዋለሁ፣ ቤተሰቦቹ አለች ይሄን ያክል አረብ ሀገር ሰርተሽ ምንም የለሽም፣ እህቶቹ የሚመጣ ዘመድ ሁሉ እንደዛ ነው የሚለኝ። ልጁ ደግሞ ለብቻው ቤት ስለሌለ እዛው የቤተሰብ ግቢ ውስጥ ነው እንትን መኖር የጀመርኩት አለች። ተከራይተን እንዳንወጣ የእሱ ብር በቂ አይደለም፣ እኔ ደግሞ ምንም የለኝም። መጀመሪያ ላይ እሱ የሆነ ነገር ያለኝ መስሎት ነበረ ምናምን አለች። የቀረበኝም ያገባኝም። እና አንድ ያስተዋልኩት ነገር ብኖር ኢትዮጵያ ውስጥ ያሉ የወንድ ቤተሰቦች ወንድም በአብዛኛው በ percent ባስቀምጥላችሁ ሴት ልጅ ከአረብ ሀገር ስትገባ ወይ ብር አላት ብለው ነው እንጂ እውነት አፍቅሯት አክብሯት አረብ ሀገር የቆየች ሴት በጣም ትዕግስተኛ ናት፣ ብዙ ህይወት ያየች ናት፣ በጣም በቃ ጠንካራ ናት ብሎ የሚያገባው፣ አምኖበት የሚያገባት የሚያፈቅራት ከስንት አንድ ወንድ ነው። በአብዛኛው በአቋራጭ ብር ማግኘት ስለምፈልግ ብቻ ነው። ከቤተሰቦች እኔ በጣም የሚገርመኝ okay ወንዶች ይሁኑ፣ ግን የወንድ ቤተሰብ እንዴት በዚህ ደረጃ ይዘቅጣል? ልጅ ሴት ልጅ አላቸው፣ የራሳቸውን ህይወት እየኖሩ ነው። እና ወላሂ ላዚም ነው የምላችሁ፣ በአብዛኛው አረብ ሀገር ያሉ ሴቶች ኢትዮጵያ ገብተው ትዳር መስርቶ ይበሳጫሉ፣ ይጮሃሉ። ከአረብ ሀገር የመጣች ሴት እኮ ድሮም እብድ ናት ይላሉ፣ እዛ አብዷ ነው ይላሉ። ግን ይሄ ለዚህ ደረጃ የሚያደርሰን ያለ አግባብ ቤተሰብ ስለምንረዳ ነው። ያለ አግባብ ብራችንን ስለምናጠፋ ነው። የሆነ ነገር ላይ ብራችን ስለማናስቀምጥ ነው። ወላሂ ምክንያቱም አንድ ዛሬ ላይ ያስቀመጣችሁትን ነገ ነው የምታነሱት። ዛሬ ላይ ያላስቀመጣችሁትን ነገ ከየትም ልታመጡ አትችሉም። ብዙ ጊዜ የሚያበሳጨን ኢትዮጵያ ገብተን ይሄን ያክል አረብ ሀገር ሰራሽ ምን አለሽ ሰው ስለን ይሄን አለኝ ማለት አንችልም። ለምን እዚህም ያለ አግባብ ነው የምናጠፋው፣ ኢትዮጵያም ያለ አግባብ ነው ለቤተሰብ የምንልከው። ተቸገረ ላለ ሁሉ እንልካለን አንስተን። እና አንድ ከኛ ወንዶች በጣም የሚገርመኝ ነገር አለ። ኢትዮጵያ ውስጥ አንድ ከአረብ ሀገር የገባች ሴት ትዳር ከመሰረተች ትዳሯን አክብራ አትቀመጥም። አረብ ሀገር ስለለመደች እግሯ አይቀመጥም፣ ተመልሳ ትሄዳለች። በተለይ ወደ ክፍለ ሀገር አካባቢ ነው ይሄ ነገር እንትን የምለው እና በጣም ይገርመኛል። ያቺ ሴት እኮ ትዳር መስርታ ስትመጣ በፊት ቤተሰቧን ስትረዳ ነበረ። ብዙም የያዘችው ነገር የለም። የያዘችው ነገር ደግሞ የሆነ ነገር ላይ invest ተደርጓል። ድጋሚ የሆነ ከሱ ጋር ያላት ህይወት ደግሞ የተሻለ እንዲሆን ተመልሳ ትመጣለች። ያን ነገር ግን አብሮ አውርቶ ተስማምቶ፣ በተለይ ደግሞ በሱ ግፊት ሊሆን ይችላል። በአብዛኛው በባል ግፊት ነው ወደ አረብ ሀገር የሚመለሱት። በፊትም ሰርተሻል፣ ትንሽ ስሪና የሆነ የተሻለ ህይወት እንኖራለን ማሚዬ ምናምን ላትና ሹ አድርጎባት ያመጣትና ከዛ በኋላ በአብዛኛው የባል ቤተሰብ፣ በአብዛኛው የኢትዮጵያ ወንዶች ቤተሰብ ማስተሳሰብ አረብ ሀገር የለመደች ሴት አትቀመጥም፣ በቃ ያቅበዘብዛታል አይነት ነገር ነው። በራሷ መብት ነው ተነስታ የሄደችው። ተስማምተው ሂጂና ስሪ ትንሽ እንለወጥ ብሏት፣ ግን ሁሉም ጥፋቷ ወይ ደግሞ እንደ የሆነ መጥፎ ነገር እንዳደረገችው ነገር ጀጅ ትደረጋለች። እዚህ እኮ ደም ተፍታ ነው ሰርታ የተሻለ ህይወት ከሱ ጋር ለመኖር የምትሯሯጠው እሷ። እሱ ግን እዛ ቁጭ ብሎ ቤተሰቦቹ ብዙ ምን አይነት ግምት ይሰጧታል? ከአሁን በኋላ አታግቡ፣ አረብ ሀገር የለመደች ሴት አትቀመጥም ትዳሯን ይዛ ይባላል። ግን ለምንድን ነው? በጣም ይገርመኛል። ትዳር አልፈልግም ብላ እኮ እምቢ ብላ አይደለም የመጣችው። ተስማምተው ሂጂና ትንሽ ስሪ ምናምን ብለው ያን ገፋፍቷት ተመልሳ። በአብዛኛው ደግሞ እንደዚህ ገፋፍቶ የሚያመጧቸውም እንዳሉ ሁሉ በራሳቸው በቤተሰብ በአግባብ ብር አለመጠቀም፣ ለቤተሰቦቻቸው በየጊዜው ታመምን ስሉ እንደዛ ሆን ስሉ ቤተሰቦቻቸው የሆነ ስራ ፍጠሩና ስሩ፣ ማግኘትን ልመዱ። እኔ በምሰጣችሁ ብር የሆነ ነገር ፍጠሩና ስሩ። ለምን የሆነ መሸጥ ነገር አይሆንም ገበያ ውስጥ ምናምን ነገር እንደዛ ብለሽ አቋም ካላስያሻቸው ዝም ብለሽ አንቺ ምትልኪ ከሆነ ልክ ኢትዮጵያ ገብተሽ የራስሽን ህይወት ስትጀምሪ፣ ትዳር ስትይዢ፣ በፊት ለቤተሰብ ነበረ ስረዳ የነበረው፣ ቤተሰብ ነበረ ሳስተዳድር የነበረው፣ አሁን ደግሞ የራሴን ህይወት ጀምራለሁ፣ ለራሴ ህይወት ደግሞ ትንሽ ለስራ ብለሽ አረብ ሀገር ትመጫለሽ። እኔ ምለው ያገባሽ ምንድን ነው? አግብታችሁ አረብ ሀገር የመጣችሁ ሴቶች ተመካክሮ መለወጥ ያለ ነው። ግን ትዳር ካገባሽ በኋላ በፊት ቤተሰቦችን ለውጫለሁ፣ ዛሬ ደግሞ ትዳሬ ልለውጥ የምትይበት ጭንቅላት በጣም የዋህ፣ በጣም ሞኝነት፣ ቅልነት ነው ይሄ። አንድ ወንድ ልጅ አግብቶሽ ከሆነ ኃላፊነት ወስዶ ነው ሊያገባሽ የሚገባው። አንቺ አንድ ነፍስሽን ማስተዳደር ያልቻለው አንቺ አረብ ሀገር ሰተሽ 300 200 ሺህ ብር ምን ያደርግልሻል? ምን ያህልስ ጊዜ ያኖርሻል? ልጅ ይመጣል። ለአንቺ ኃላፊነት ወስዶ አንቺን ማስተዳደር ያልቻለ ወንድ ነገ ከነ ልጆችሽ ያኖርሻል? ያኖረኛል ብለሽ ነው ኃላፊነት ወስደሽ ትዳርሽን ለማቆም አረብ ሀገር የምትመጪው? ደግሞ እኮ በጣም የሚገርመው አረብ ሀገር ከመጣች በኋላ እሱ ሌላ ህይወት ይጀምራል። የሚያሳዝነው ነገር ማለት ነው። እና ብዙዎቻችን ህይወታችን ዝብርቅርቅ ያለ ነው። አረብ ሀገር ያለን ሴቶች በአብዛኛው ከስንት አንድ ነው ጤናማ ትዳር፣ ጤናማ ግንኙነት፣ ጤናማ family ያላቸው አረብ ሀገር ያሉት በአብዛኛው። ሁሉም ይሄ ነው ብሎ ባይናገርም ብዙ የተጎዳበትና ብዙ ያለፈበት መንገድ።